ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ ማሳያችሁ ይህን የመሰለ ቆንጆ የቀይ ስር አሰራር እንዴት አድርጌ በእኔ ቤት እንደሰራሁት አሁን አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ እዚህ ጋር መጥበሻ አግያለሁ። መጥበሻ ላይ ዘይት ጨምራለሁ። ሽንኩርት በደቃቁ የከተፍኩት አለ። እሱን ጨምርና እሱን አቁላላለሁ። እዚህ ጋር ነጭ ሽንኩርት ጨምሬ እሱንም አብሬ እጠብሰዋለሁ። እንደዚህ ሀፍ ከበሰለ ይበቃዋል። ቀይ ስሬን ፈቅፍቄ አዘጋጅቼዋለሁ። እንደዚህ እሱን እጨምራለሁ። እኔ በብዛት ቀይ ስር ስሰራ እንደዚህ ፈቅፍቄ ነው የምሰራው። በጣም ነው ጥብስ ስናረገው በጣም ነው የሚጣፍጠው። ይኸው እንደዚህ እየከደንን ቀስ እያልን እያበሰልነው ነው ያለነው። ጊዜ ወስደን መጠበስ አለበት፣ ውሃው መምጠጥ አለበት። እንደዛ እያረኩት ነው ያለሁት። ያው አሁን ውሃው እየመጠጠ ነው ያለው። ራሱ ውሃውን እየጨረሰ ራሱ እየተጠበሰ ሲመጣ ውሃውን ውስጡ ያለው ውሃው ይተናል። ያው እንደዛ እየሆነ ነው። እዚህ ጋር ጨው እንጨምራለን። አንድ ከግማሽ የሻይ ማንኪያ የሚሆን ጨው ነው የጨመርኩት። እዚህ ጋር black pepper፣ እዚህ ጋር ኮረሪማ፣ እና የስጋ መጥበሻ powder፣ እና የነጭ ሽንኩርት powder ኡ እሱን ጨምሬ በደንብ አድርጌ አዋህደዋለሁ። አያችሁት? አሁን በጣም ድርቅ እያለ ነው። ግዴታ እጃችን ማረፍ የለበትም። ትንሽ መጥበሻችን የሚይዝ ከሆነ እጃችን ባያርፍ ጥሩ ነው። ምክንያቱም ቶሎ ብሎ የመያዝ ነገር ስላለው ማለት ነው። ከስር ከስር ያው እየተጠበሰ ስለሆነ ማማሰል አለብን ቶሎ ቶሎ። በጣም ነው የሚጣፍጠው። ይሄንን በዳቦም በፒታም መመገብ እንችላለን። በጣም ነው የሚጣፍጠው። እንደዚህ ሰርታችሁ ማታውቁ ካላችሁ ሞክሩት እላለሁ። በጣም እንደምትወዱት ተስፋ አደርጋለሁ። ይኸው እንደዚህ በደንብ ጥብስ አድርጌዋለሁ። እዚህ ጋር ቃሪያን ጨምራለሁ። እንደዚህ አድርገን በቃ ቃሪያ ከጨመርን ብዙ ቃሪያውም እንዳይበስልብን እንተዋለን ማለት እናጠፋለን እሳታችንን። ይሄው ውድ ቤተሰቦቼ እንደዚህ አድርጌ ለገበታ አቅርቤዋለሁ። እንደምትወዱት ተስፋ አደርጋለሁ። በጣም የሚጣፍጥ ቆንጆ ጤናማ የሆነ አሰራር ነው። እንደዚህ ሰርታችሁ ማታውቁ ካላችሁ ሞክሩ ትላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደወል ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። አሁንም አብሮነታችሁ አይለየኝ እያልኩኝ የዛሬ ቪዲዮ ይህንን ይመስል ነበረ። ዳግም በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ጊዜ።